አሁን የቆምነው የኦሞ ኩራዝ headwork ያለበት ቦታ ላይ ነው። That means ከዚህ በላይ ያለው አብዛኛው የኦሞ ጊቤ basin highland area ላይ ስለሆነ የ hydro power potential ያለው ነው።
በመንግስት በተሰጠ አቅጣጫ መሰረት በኦሞ ኩራዝ belt ላይ ውሃ ገብ የሆኑ መሬቶች ላይ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንዲያለማ ተብሎ ከተወሰነ በኋላ የኩራዝ እርሻ ልማት ጣቢያ ጽሕፈት ቤት የካቲት ላይ ነው መዋቅሩ የተቋቋመው።
ከባለፉት 6 ወር በኋላ ልማቱን ከጀመርን በኋላ ወደ 500 ሄክታር ደርሰናል።
ሀገራችን ውስጥ ከሚገኙ 12 የወንዝ ተፋሰሶች መካከል አንዱ የሆነው የኦሞ ጊቤ የላይኛው ተፋሰስ ቦታዎች ለውሃ ኃይል ማመንጫና የታችኛው ተፋሰስ ቦታዎች ለመስኖ ልማት ምቹ መሆናቸውን ጥናቶች ያሳያሉ። የኦሞ ኩራዝ መስኖ ልማት ፕሮጀክት በታችኛው የተፋሰስ ክልል ውስጥ በመስኖ ሊለማ የሚችል 175,000 ሄክታር መሬት ለማልማት ታቅዶ የተጀመረ ፕሮጀክት ነው።
ይህ headwork እዚህ ጋር በምንሰራው የውሃ መቀልበሻ structure እስካሁን በተሰሩት ጊዜያዊ structure ኦችም totally ወደ 175,000 ሄክታር መስኖ በመስኖ ማልማት የሚችል potential ያለው area ነው። የዛም area ው መነሻው headwork section ኑ ነው። አቅሙ 175 ሄክታር ነው። ይህን fully በ full አቅም ለመጠቀም በሶስት section ኖች መከፋፈል እንችላለን። አንደኛው አሁን የቆምንበት የ headwork አካባቢ ያሉ ስራዎች ናቸው። ሁለተኛው በ left bank main canal ሊሰሩ የሚችሉ ስራዎችና የተሰሩ ስራዎች አሉ። ሌላው ደግሞ በ right bank main canal ሊሰሩ የሚችሉና የተሰሩ ስራዎች አሉ እና እንደ አጠቃላይ headwork ኡን እና እነዚህን ሁለቱን የመስኖ አውታሮች right ና left ን ካጠናቀቅን 175 ሄክታር potential utilize ማድረግ የሚቻልበት ሁኔታ ይኖራል።
አሁን የታሰበው ይሄ 175 ሄክታሩን በመጀመሪያው first phase ላይ ከስኳር ኮርፖሬሽን ጋራ MOU ተፈራርመን 7800 ሄክታር ነው ወደ ልማት የገባነው። በቀጣይ ግን second phase ላይ በ right side እስከ 45,000 ሄክታር መሬት የተለየ አለ። እንዲሁም ደግሞ ሙሉ ለሙሉ potential ኡ የዚህ አካባቢ ያለው ማልማት አቅሙ 102,000 ሄክታር ድረስ እናደርሳለን የሚል እቅድ ይዘን ነው የጀመርነው። በሶስት phase ነው። አሁን first phase ላይ ነው ያለነው።
የዋና መቀልበሻ ግድብ፣ የቀኝ ክንፍ ዋና ቦይና የግራ ክንፍ ዋና ቦይ ግንባታዎች የታቀደውን የመሬት ስፋት ለማልማት መከናወን ያለባቸው ዋና ዋና የግንባታ ስራው ተተኳሪ ትግበራዎች ሆነዋል።
የተወሰነው section ከ13 ኪሎ ሜትር ከ chainage 13 እስከ chainage 41 ያለው ቀደም ሲል ቅድሚያ ተሰጥቶ ሰርቶ አገልግሎት እየሰጠ ያለ ነው። ከኦሞ ሳይሆን ከኦሞ ገባር ከሆኖች ከሻርማ ውሃውን በመጠቀም አገልግሎት እየሰጠ ያለ section ነው። ከዛ ውጭ ያለው ከ0 ኪሎ ሜትር ከ0 ጀምሮ እስከ 13 ኪሎ ሜትር ያለው እና ከ41 ጀምሮ እስከ 133 ኪሎ ሜትር ያለው ደግሞ የማጠናቀቂያ ስራዎች የቁፋሮ ስራ already ተጠናቋል። Specially ከ0 ጀምሮ እስከ 13 ኪሎ ሜትር ያለው የ lining ስራዎች፣ የ canal lining ስራዎችን አጠናቆ functional ማድረግ የሚቻልበት ነው ያለው። ከ41 ጀምሮ እስከ 133 ያለውን ደግሞ ዋናው የቁፋሮና የ fill ስራዎች፣ የአፈር ነክ ስራዎች ተጠናቀው የ structure ስራዎች ለምሳሌ እንደ ህብረተሰብ ድልድይ፣ እንደ የዱር እንስሳት መሸጋገሪያ ድልድይ፣ የውሃ መቀበያ፣ የውሃ መቆጣጠሪያ ውቅሮች፣ የጎርፍ ማንጠፋጠፊያ፣ የጎርፍ ማስተላለፊያ የመሳሰሉ እነዚህ ውቅሮችን በማከናወን ከ41 ኪሎ ሜትር እስከ 133 ኪሎ ሜትር ያለውን ያችን ቀሪዋን በ20% በማጠናቀቅ totally ከ0 እስከ 133 ያለውን functional በማድረግ 75 ሄክታር potential ማግኘት የሚቻልበት ሁኔታ ይኖራል ማለት ነው።
የካቲት ላይ ተቋቁሞ በፍጥነት ወደ ስራ ይግባ በሚል የሰው ኃይሉም የ resource ኡ ማደረጃጀት ጎን ለጎን በተሟላ ሁኔታ ተደራጅቶ ወደ ስራ ገብተናል። አጠቃላይ እስከ በ2014 500 ሄክታር መሬት በተለያዩ ሰብሎች እንሸፍናለን ብለን በከፍተኛ ሁኔታ ወደ ስራ ገብተናል። ከ250 ሄክታር በላይ መሬቶች በሰብል የተሸፈኑ ሲሆኑ አሁን የምናየው ማሳ ላይ ደግሞ በተለይም በአገር ደረጃ በዘይት አቅርቦት የጥሬ ዕቃ አቅርቦት እጥረትን አንጻር ችግር ለመቅረፍ ከፍተኛ ትኩረት ስለተሰጠ የሱፍ ሰብልን ሽፋን ለማሳደግ በከፍተኛ ሁኔታ እየተረባረብን ነው። እዚህ እንዳለ የምናየው የሱፍ ሰብል የተዘራ ማሳ ላይ ነው የምናየው። እሱም በስፋት እየሰራን ነው። በተለይም የቅባት ሰብሎች cash crop ኦች ላይ ትልቅ ትኩረት አድርገን እየሰራን እንገኛለን።
185 ኪሎ ሜትር ርዝመት ያለው የቀኝ ክንፍ ዋና ቦይ ሙሉ በሙሉ ሲጠናቀቅ 125,000 ሄክታር መሬት የማልማት አቅም አለው። የመጀመሪያው 133 ኪሎ ሜትር በማከናወን 75,000 ሄክታር መሬት ለማልማት በ12.3 ቢሊዮን ብር አጠቃላይ የኮንትራት ዋጋ ከ2009 እስከ 2013 ዓ.ም ግንባታው ሲከናወን የቆየ ቢሆንም ግንባታው 80% ደርሶ በ9.9 ቢሊዮን ብር ወጪ ከተከናወነ በኋላ ስራው ተቋርጧል።
ግድብ መስራት የሚያስፈልገው seasonal fluctuation፣ የውሃው በወቅቶች መለያየት tendency ው ካለ በ dry ወቅቶች ላይ store በማድረግ ያንን utilize ለማድረግ ነው። ወደዚህ ወደ ኦሞ river፣ particularly ወደዚህ ኦሞ ኩራዝ headwork አካባቢ ብንመጣ ያለው annual average flow constantly እዚያ ያለውን 175 ሄክታር ለማልማት በቂ ስለሆነ ሌሎች storage ኦች መስራት ሳያስፈልግ only diversion head up በማድረግ ወደ ግራና ቀኝ የመስኖ አውታሮች በማስገባት potential ኡን መጠቀም የሚቻልበት tendency ስላለ የ diversion ስራዎች ናቸው እዚህ ኦሞ ጊቤ ላይ የ propose የተደረጉት። Permanent weir structure ኡ ከ2 ዓመት ከ6 ወር በፊት ውለታ ተገብቶለት በበጀት እጥረት ምክንያት የተቋረጠ ፕሮጀክት ነው። So permanently ያንን weir ሲሰራ ይሄ የ diversion ስራው እዚህ አካባቢ ይጠናቀቃል ማለት ነው።
የግራ ክንፍ ዋና ቦይም ግንባታው ሙሉ በሙሉ ቢጠናቀቅ 50 ሺህ ሄክታር መሬት የማልማት አቅም አለው። ግንባታው በከፊል ከተጠናቀቀበት 2004 ዓ.ም ጀምሮም ከ10 ሺህ ሄክታር በላይ መሬት እያለማ ይገኛል።
በሌሎች ማሳዎች ላይ የደረሱ ሰብል አሁን በቆሎ ምርት እየሰበሰብን ነው። የካቲት ላይ ወደ ስራ ይግባ ከተባለ በኋላ ሚያዝያ መጨረሻ አካባቢ ዘርተን በቆላማ አካባቢ በአጭር ጊዜ የሚደርስ የበቆሎ ሰብል ዘርተን አሁን ምርቱን በመሰብሰብ ላይ ነን። በተመሳሳይ ሁኔታ ሱፍም አሁን harvest ለማድረግ ደርሷል። ማሾም ምርቱን መሰብሰብ ጀምረናል። ሰሊጥም ምርት መሰብሰብ ደረጃ ላይ ይገኛል። በተጨማሪ ሩዝም እነዚህ ምርት በመሰብሰብ ደረጃ ላይ የደረሱ ናቸው። እነሱን የዘር ብዜት source ኣችን አድርገን አሁን harvest አድርገነው ወደ እነዚህ አዳዲስ መሬቶች ላይ በስፋት እየሰራ እንገኛለን።
በስፋት በቆሎ ሰብል ነው የጀመርነው። ከዛ በኋላ ደግሞ የቅባት እህሎችን ሱፍ እንደምናየው፣ የሰሊጥ ዝርያም እዚሁ አካባቢ ሰሊጥም በጣም ጥሩ ነው፣ ውጤታማ ነው። እንዲሁም የማሾ ሰብልም በ national level ሊገኝ የሚችል በጣም ጥሩ ምርት ያገኘንበት ነው። ጀምረናል። ከምርቱ በተለያዩ አካባቢዎች ከ55 እስከ 70 ቀን ድረስ መሰብሰብ ይቻላል የሚል አለ። እኛ ከ50 ቀን ጀምሮ እዚህ አካባቢ የዘራነው በጣም ትንሽ ቦታም ብትሆን ምርት መሰብሰብ ጀምረናልና በጣም ውጤታማ ነው።
ከመስኖና ቆላማ አካባቢዎች ሚኒስቴር ጋር በ1.27 ቢሊዮን ብር የኮንትራት ዋጋ በገባው ውል ስምምነት መሰረት የምዕራፍ 1 17,800 ሄክታር ለሰብል ልማት አገልግሎት የሚውል የመሬት ዝግጅትና የመስኖ አውታር ጥገና እያከናወነ ይገኛል። ከ500 ሄክታር በላይ በሆነ መሬት የመስኖ አውታር ጥገና ተጠናቆ የተለያዩ ሰብሎች እየለሙ ይገኛሉ።
አሁን ደግሞ የምንገኘው የ headwork section ሆኖ የቀኝ ክንፍ ዋና ቦይ የውሃ መቀበያ area ላይ ነው የምንገኘው። ይሄ area ማለት ለ185 ኪሎ ሜትር ላለው የቀኝ ዋና ቦይ የውሃ አቅርቦት የሚሰጥበት structure ነው። የ design capacity ው 165 meter cube per second ነው። ይሄንን በመጠቀም 185 ኪሎ ሜትሩን የ main canal section utilize ማድረግ የሚችለውን potential፣ water resource potential በዚህ intake አማካኝነት ነው የምንወስደው። Accordingly ከዛ ጋር ተያይዞ በዚህ ይሄ ከ185 ኪሎ ሜትር የ main canal section ኑ ሲጠናቀቅ 125 ሺህ ሄክታር፣ full capacity 125 ሺህ ሄክታር ማልማት የሚቻልበት ሁኔታ ይኖራል።
ከዚሁ ጋር ያሉት ስድስቱ የ intake structure ኦች ናቸው፣ የውሃ መቀበያ። ሁለቱ ደግሞ desilt የሚደረግበት፣ አካባቢው ላይ የደለል ክምችት በሚኖርበት ሰዓት በመክፈት dewater በማድረግ፣ washed out በማድረግ ሲልቱን ሪሙቭ ማድረግ የሚቻልበት structure የተሰራበት area የሚገኘው።
እነዚህ የሱፍ፣ የሰሊጥና የሩዝ ዝርያዎችን ግን የዘራነው አሁን ለእነዚህ ለማስፋት ያሰብናቸው የዘር ብዜቶች ናቸው። እነሱን የ seed source በአገር አቀፍ ደረጃ በብዛት የዘር እጥረት ስላለ እሱም ብዙ አሉ የተባሉ ምርምር ማዕከላት ጋር contact አድርገን ያገኘነውን hybrid ዝርያዎቹን save አድርገናል። ወደዚህ የምናሰፋቸውን harvest እንዳደረግን ወደ አዘጋጀነው መሬቶች ላይ በስፋት የምናሰፋቸው ሰብሎች ናቸው።
175 ሺህ ሄክታር ማለት በጣም ሰፊ ነው፣ በጣም ትልቅ ነው። እንደ ሀገርም ራሱ የታሰበውን ልማት ከአገር ውስጥ ፍጆታ አልፎ ኤክስፖርት እናደርጋለን የሚባለው እቅድ እዚህ ቦታ ላይ ቢወርድ በትክክል ውጤታማ ሊያደርግ የሚችል አካባቢ ነው ያለው። ስለዚህ ይህንን ልማት 775 ሄክታሩን ለማልማት በተለያየ plot ተከፋፍሎ ነው ሊለማ የሚችለው የሚገባውም። እንደ አንድ farm አሁን እኛ የጀመርነው farm በጣም በአነስተኛ እንትን ነው የጀመርነው። ይህን ስራ ስንጀምርም ከተቋሙ ማለት ነው፣ በዚህ በኢትዮጵያ ኮንስትራክሽን ስራዎች ከቆላማ እና መስኖ ሚኒስቴር ጋራ በመነጋገር ነው የተጀመረው። የጀመርነውም በአጭር ጊዜ ነው፣ የካቲት ወር ላይ ነው። አሁን 7 6 ሰባተኛ ወር ላይ ነው ያለነው። በዚህ አጭር ጊዜ ውስጥ ወደ 12 ትራክተር፣ 8 ፓምፖችን፣ ስድስት ማረሻ መከስከሻዎችን ገዝተን ከ60 ሚሊዮን ብር በላይ invest ተደርጎ ነው ይህን ስራ የጀመርነው።
በመሰረታዊነት በቆሎ አሁን እዚህ የቆላማ ዝርያ እስከ 40 50 ኩንታል በሄክታር እናገኛለን ብለን እየሰራን ነው። በተመሳሳይ ሁኔታ ሱፍ፣ አሁን ሱፍ በጣም የገበያም ተኮር ተፈላጊ ነው። በሄክታር እስከ 60 ሄክታር እናገኛለን ብለን በስፋት እየሰራን ነው። በተመሳሳይ ሁኔታ ሩዝም 40 ኩንታል አማካይ እናገኛለን ብለን እየሰራን ነው። ሰሊጥ እስከ 10 ኩንታል በሄክታር እናገኛለን።
የታቀደውን እቅድ ከግብ ማድረስ በምግብ ራስን ከመቻልና ከስራ ዕድል ፈጠራ አንጻር ያለው ፋይዳ ከፍተኛ ከመሆኑ አንጻር በምዕራፍ 2 ከ45,000 ሄክታር እንዲሁም በምዕራፍ 3 ከ102,000 ሄክታር በላይ መሬት ለማልማት መስኖ ልማቱ ትልሙ ሰፊ ነው።
እዚህ አካባቢ ያለው potential በጣም ከፍተኛ የሆነ potential ከመሆኑ አንጻር እነዚህን ወደ ስራ ማስገባት፣ ይህን irrigation potential መጠቀም፣ በዛ ያንን productive በማድረግ ባለ process ላይ በ construction period ላይ ሊሆን ይችላል፣ even under operation, under cultivation ሊሆን ይችላል። በዛ ኦፕሬሽን ላይ ከፍተኛ የሆነ የሰው ኃይል ሊሳተፍ ስለሚችል፣ in addition በተለያዩ መንገዶች በመደራጀት ሊሆን ይችላል፣ ተቀጥሮ ሊሆን ይችላል። የተለያዩ opportunity ዎች develop ስለሚሆኑ ለማህበረሰቡም፣ ለአካባቢ ማህበረሰብም ሆነ እንደ ሀገር ያለው ፋይዳ ከፍተኛ ነው።
የእርሻ እንትኖች ሲስፋፉ በመጀመሪያ ደረጃ አካባቢው ያለው ማህበረሰብ ተጠቃሚነት መሰረታዊ ነው። ከዚህ አንጻር እኛ አሁን ከ50 ወደ 65% ካሉን የጉልበት ሰራተኞች ውስጥ አርብቶ አደሮች ናቸው። አርብቶ አደሮች ሴቶቹም በከፍተኛ ሁኔታ እየሰሩ ነው። በማሽን እንተክላለን፣ በሰው ኃይል እንተክላለን። በሰው ኃይል የምንተክለው ላይ አርብቶ አደሩ ነው በብዛት የሚሳተፈው። በተለይ ሴቶቹ ጠንካራ ናቸው። በእነሱም አካባቢ ላይ እህል የሚዘሩት ሴቶቹ ናቸው። ሴቶቹ በስፋት እዚህ ላይ በጣም እየተሳተፉ ተጠቃሚ ሆነዋል። ይሄ ድርጅት ወደዚህ መምጣቱ የልማቱም ባለቤት የልማቱም ተጠቃሚነት ላይ ትልቅ አስተዋጽኦ አምጥቷል። ገንዘብ በባንክ ነው ክፍያ የሚያገኙት። የመቆጠብ ባህላቸውን አሳድገዋል። የጥበቃው ስራ ላይ ደግሞ ወንዶቹ በጥበቃ ስራ ላይ የተሰማሩ፣ ወፍ እዚህ በጣም ያስቸግራል። በተለይ ሱፍ፣ በቆሎ ወፍ ስለሚያስቸግር እዛ ጥበቃ ላይ ተሰማርተው እነሱም ተጠቃሚ ናቸው። ከአካባቢ ማህበረሰብ ተጠቃሚነት አንጻር ከመጀመሪያው በጣም ትልቅ trust ያለው ስራ እየተሰራ ነው።
ተነሳሽነትን በጣም የሚያሳይ ነው። ብዙ ነገሮች ባልተመቻቹበት የመኖሪያ ካምፕም የለም። ያሉትን ካምፖች ራሱ ቀድሞ የነበሩትን ካምፖች በማደስ ነው ቶሎ ወደ ስራ የተገባው እና በአጭር ጊዜ ይሄንን መስራት ከቻልን አሁን ይሄ የተባለውን በተለያየ ሄክታር ቢያንስ 20 25 ሺህ ሄክታር እንደ አንድ እንደ አንድ ፕሮጀክት ፕሮጀክት ተከፋፍሎ ይሄ 175 ሺህ ሄክታሩን ማልማት የሚያስችል አካሄድ ቢኬድ የተሻለ ውጤት ያመጣል የሚል እምነት አለኝ።
ከመስኖና ቆላማ አካባቢዎች ሚኒስቴር ጋር በገባው ውለታ መሰረት 7800 ሄክታር መሬት ለማልማት በ1.2 ቢሊዮን ብር የኮንትራት amount የመስኖ አውታሮች ጥገና፣ የመንገድ ጥገና፣ ከ canal ከደለል የማውጣት ስራዎች፣ በተጨማሪም የመሬት ዝግጅት የ7800 ሄክታር ለእርሻ ዝግጁ የማድረግ የመሬት ዝግጅት ስራዎችን በአንድ ኮንትራት በ1.2 ቢሊዮን ብር ኮንትራት ከመስኖ ሚኒስቴር ጋር ውለታ ተፈራርሞ ወደ ስራ የገባበት ሁኔታ ነው ያለው። ውለታው March 2022 ነው የተፈረመው። Accordingly ወደ ስራ የተገባበት ሁኔታ ነው ያለው። Even ከውለታውም almost ውለታው process ላይ ያለ ካለው ከጊዜ አንጻር ቶሎ ወደ ልማት ከመግባት ካለው አንጻር ኮንትራክተሩም ካለው current ካለው በምግብ ራስን ከመቻል ጋር የመንግስት ካለው አቅጣጫ ጋር በተያያዘ commitment ኡን ወስዶ ወደ ኩራዝ መስኖ ልማት ፕሮጀክት ገብቶ የመስኖ canal ጥገና ስራዎችን፣ የመንገድ ጥገና ስራዎችን እንዲሁም የመሬት ዝግጅት ስራዎችን እያከናወነ ይገኛል። ከመሬት ዝግጅት ስራዎች ውስጥ አሁን ባለው ወቅታዊ ሁኔታ ወደ 500 ሄክታር መሬት ለእርሻ ዝግጁ አድርጎ ያንኑ ሄክታር ደግሞ ወደ እርሻ አሁን ቅድም እንደተመለከታችሁት ያ 500 ሄክታር ወደ እርሻ እና ወደ ሰብል production የገባበት ሁኔታ ነው ያለው።
የግብርና ልማት ምርምር ማዕከልና ግብርና ሚኒስቴር በጋራ ባጠኑት cash crop ኦችን መሰረት አድርገን ነው ወደ ስራ የገባነው። አሁንም ስንሰራ ከዚሁ በአቅራቢያችን የጂንካ ግብርና ምርምር ማዕከል አለ። ከግብርና ምርምር ማዕከሉ ላይ ጠንካራ የትስስር ፎረም ወስደናል። እየመጡ technical ይደግፉናል። ያሉ አዋጪ የሆኑ agro ecology ው መሰረት ያደረጉ በአጭር ጊዜ የሚደርሱ ቆላማ ሰብል ዝርያዎችን ሰጥተውን እሱን እየሞከርን ውጤታማ ሆኖ እያላመድን እያሰፋን ነው የምንገኘው። አንድ የመንግስት ጉድለት ለመሙላት፣ ሁለተኛ የአካባቢውን agro ecology መሰረት ያደረጉ crop ኦች ላይ ትኩረት አድርገን ነው እየሰራን ያለን።
ከቅርብ ጊዜ ወዲህ ከፍተኛ የሆነ ትኩረት ሰጥቶት በከፍተኛ የመንግስት ኃላፊዎች ከሁለት ሶስት ጊዜ በላይ ጉብኝት ተከናውኗል። Potential ኡን assess የማድረግ፣ የተሰሩ ስራዎችን፣ እስካሁን የተሰሩ ስራዎችን፣ ቀጣይ ምን ምን ስራዎች ያስፈልጋሉ የሚለውን ነገር practically site ላይ ወርዶ ለማየት ከፍተኛ ጥረት ተደርጓል። Even የመጨረሻው last visit ራሱ በቅርብ before week last visit ከፍተኛ የመንግስት የፋይናንስ እንዲሁም የተለያዩ ሚኒስትሮች፣ ከስራው ጋር ቅርበት ያላቸው ሚኒስትሪዎች እና የፋይናንስ ተቋማት ከፍተኛ የፋይናንስ አማካሪዎች፣ የፋይናንስ ሚኒስትር ዴታዎች ፕሮጀክቱን ጎብኝተውታል። Potential ኡን ምን ያህል አይነት potential አለው፣ ምን ያህል ስራዎችን ተከናውነዋሉ፣ ምን ያህል ቀሪ ስራዎች አሉ፣ ይህንስ ወደ ስራ ለማስገባት ምን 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 ዝግጅቶች ያስፈልጋሉ የሚለውን ነገር assess ለማድረግ ተከታታይ የሆኑ ጉብኝቶች ተከናውነዋሉ። Hopeful በቅርብ ቀን ያለው የፋይናንስ constraint ተፈቶ ፕሮጀክቱን functional የማድረግ full potential ኡን ለመጠቀም በቅርቡ ውሳኔ ተሰጥቶ ወደ ስራ ይገባል የሚል እምነት አለን።